ገዳሙ የሚገኘው ከአዲስ አበባ ሁረታ ሄጦሳ ይባላል። ከአዲስ አበባ እስከዛ ድረስ 160 ኪሎ ሜትር ነው። እንደው ለጠቅላላ እውቀት የሚያመቸን ከአዲስ አበባ ናዝሬት 100 ኪሎ ሜትር፣ ከናዝሬት እዛ ድረስ 60 ኪሎ ሜትር ነው። አጠቃላይ አካሄዱም ከአዲስ አበባ ናዝሬት፣ ከናዝሬት ሁረታ በሚለው ትራንስፖርት መሄድ ይቻላል። ወይም ደግሞ ከቃሊቲ ባሰላ መኪና ሄዶ ኢትያ ላይ ወርዶ ከኢትያ 11 ኪሎ ሜትር ላይ ይገኛል ገዳሙ። ኢትያ ከተማ ላይ ከወርዶ 11 ኪሎ ሜትር ይገኛል ገዳሙ። እዛም ድረስ በዛም አማራጭ መንገድ መጠቀም ይቻላል። ታሪኩ ሰፋ ያለም ቢሆንም ገዳሙ የተመሰረተው በ2013 ዓመተ ምህረት መስከረም 10 ቀን በእመቤታችን ስዕሏ ጼዴንያ ገብታ በምትታሰብበት ዕለት ገዳሙም የብፁዕ አባታችን የአቡነ ያሬድ መልካም ፈቃድ ሆኖ ተባርኮ የዛ ዕለት ገዳሙ ስያሜውን አግኝቶ ስራውን ጀምሯል። የገዳሙ ሙሉ ስም ደብረ ኤላም ቀዳሚሃ ለደብረ ሊባኖስ ቅዱስ ባለወልድና አቡነ ሀብተ ማርያም ገዳም ነው የሚባለው። በገዳሙ ውስጥ ያው የሚጠሩት ሁለቱ ቅዱሳን አባቶቻችን አባትና ልጅ አቡነ ተክለ ሃይማኖትና አቡነ ሀብተ ማርያም ፈጣሪያቸውን ባለ እግዚእን ይዘው እዛ ቦታ ላይ ከትመዋል። ገዳሙንም በረድኤት በቃል ኪዳን አሁን ብዙዎቹን በፈውስም በታምራትም እየተጠቀሙ ገዳሙ እስካሁን ደርሷል። አሁን ያለበት እድሜው 1 ዓመት ከ6 ወሩ ነው።
እንግዲህ በሃይማኖት አካባቢ ብዙ ንግግር መናገር አባቶች ፊት ሆኖ ይከብዳል። ጥሩ ስራ ከሰሩ፣ በቀናነት ከሰሩ እንዲህ የተከበረ ቦታ ላይ ይሄ ቦታ ራሱ እንዲከበር ሆኖ ከሰሩ ህዝብንም አስደስቶ ለራስን ደስታ እንደሆነ እኔ በጣም ነው የተደሰትኩት። ብዙ ፕሮግራም ነው እዛ ያለ፣ ያንን ሁሉ ትቼ ነው የመጣው። ይሄ እንደሚበልጥ ስለሚያውቅ ያ ፕሮግራም እንግዲህ ያው ለዛሬ ነው፣ እዚህ ምድር ላይ ያለው ነው። ይሄ ግን ለነገ ስለሚጠቅመኝ በጣም ተደስቻለሁ፣ እድል አግኝቻለሁ ብዬ ነው የሚያምነው። ይሄንን ስራ ሲሰራ ብቻዬን ያደረግኩት ነገር አይደለም። በተለይ የመሬት ጽሕፈት ቤት ባለሙያዎች ትልቅ ነገር ነው የሰሩ። ይሄ ቦታ ትክክለኛ ለሃይማኖቱ ማውል እንደሚችል፣ ይሄ ቦታ ከሌላ ነገር ንክኪ እንደሌለው ትልቅ ነገር ነው ያደረጉት። የቀበሌ የህዝብ ተወካዮች እዚህ ውስጥ ያላችሁ እነሱም አረጋግጦ ወደ ላይ ነው ያሳላልፉ። እነሱም ትልቅ ነገር ነው የሰሩ። የካቢኔ አባላትም ሲያቀርብላቸው ህግን ተከትሎ እንዲያልቅ የሃይማኖት ቦታ ረብሻ ስለማይፈልግ ሌላ ንትርክ ስለማይፈልግ ብለን ስናቀርብ በሙሉ ድምፅ ነው ያቀረቡን። አስታውሳለሁ፣ ባለሙያዎቹ ሲያቀርቡ ግማሹን ነበር። ካቢኔ ጋር ሲደርስ ግን ለምን ሙሉ በሙሉ አናደርግም? በግለሰብ ስም የሚጠራ በዚህ ህዝብ ቢጠራ ምን ይሆናል? ይሄ እንዳለ የሚከበረው ሃይማኖት ስር ሲውል ነው እንደውም የተከበረ ቦታ የሚሆነው፣ ለዘላለም የተከበረ ቦታ የሚሆነው ብሎ የወሰኑት የጦሳ ወረዳ እና የሁሩታ ከተማ የካቢኔ አባላት አቶ ሀብታሙንም ጨምሮ አቶ ተስፋዬንም ጨምሮ ሌሎችንም ጨምሮ በሙሉ ድምፅ ነው የፈረሙልና እንድታመሰግኑ እፈልጋለሁ። የሆነች ምስጢር ልናገር እፈልጋለሁ። ይሄንን መሬት ለሃይማኖት እንዲውል ለማድረግ ተመላልሰን አየን እና ኮሚቴም አባም እየመጡ ይጠይቁኝ ነበር።
ወደ እኔ እንዳይመጡ፣ እኔ ወደ እሳቸው ጋር መጥቼ እንድንወያይ ከለክል ነበር። ወደ እኔ ቢሮ እንዳይመጡ አባት ስለሆኑ እየተወያየን ትንሽ ነው ይህንን ልጨርስ ሲቆይ ዝውውር አገኘው። በጣም ነው የደነገጥኩት። የገባሁትን ቃል ሳልጨርስ እንዴት ሄዳለሁ ብዬ ደነገጥኩ። አልተደሰትኩም። ይችን ስራ ስላልጨረስኩ ማለት ነው። አንድ ከመስጊድ ጋር የተያዘ ነገር አለ። ሁለቱን ሳልጨርስ እንዴት ከዚህ ሄዳለሁ ብዬ ግራ ገባኝና አስተዳደሩን ደብዳቤ ከሰጠኝ በኋላ እቃ ለመረካከብ አንድ ሳምንት ቢሰጠኝስ አልኩት። ጨርስና ና አለኝ። ቶሎ ካቢኔ ጠርቼ በፊርማ ያረጋግጬ ወጣሁ። ይችን ለመጨረስ ማለት ነው። እንደዛ ሲያደርግ የነበሩ እነ አቶ ተስፋዬም ወደ ላይ ይመልሳሉ ብዬ አይደለም። የሆነች ነገር ስላለች በእኔ እንዳያልቅ ፈልጌ ነው። በእኔ እንዳያልቅ እነሱም ከሃይማኖቱ ጋር ያሉ ልጆች ስለሆኑ ሌላ ነገር እንዳያመጡበት እስቲ በእኔ ያልቅና ምን እንደሚመጣ ያለው በሚል ነው። አሁን ያለሁት ያው ጸጥታ ጽሕፈት ቤት ነው። በምክትል ነበረ የሄድኩት። ከወር አንድ ወር ነው የሰራው። አሁን ደግሞ የዞኑ የጸጥታ ኃላፊ ነኝ። የሃይማኖቱም ስራ ከኔ ጋር ነው፣ ይከታተላለሁ። ሁሉንም ነገር ለወደፊትም ይከታተላለሁ። በጣም ጥሩ ህዝቦች ናችሁ። የተባረከ ህዝብ ነው። በጣም ነው የተደሰትኩት። ባለፈው እንደተናገርኩት ብዙ ፕሮጀክቶችን ሰርተናል። እኔም አቶ ተስፋዬም ሌሎች ካቢኔ አባላትም መንገድ፣ ውሃ፣ ፎቆችም ሰርተናል። ያው እንዳልኩት ይበላሻል፣ ምን ይላል፣ ከሃይማኖት ጋር የተያያዘ እንደ ሙስሊም ሃይማኖት በዚህም እንደዛው ይሆናል ብዬ ነው የሚያምነው። አንድ ብርም ጣል ብታረግ ሀሳብንም ጣል ብታረግ ለነገ ይጠቅማል። ከማንም በላይ የተደሰትኩት እኔ ነኝ። ተጠቃሚ እኔ ነኝ። እኔ ነኝ ተጠቃሚ። ይሄንን ቦታ ይሄ ቦታ የማንም አይደለም፣ የራሳችሁ ነው። የራሳችሁ መሬት ነው። ምንም የለንም እኛ ከዚህ ውስጥ። የራሱን መሬት ሰው ቢጠቀም ምንም ችግር አያመጣም። እና ቢሮክራሲ አብዝተን እኔ ባለስልጣን ነን ብለን ምን ብለን ምን ብለን እንዲህ ከምናደርግ ይሄ መሰለ ህዝብ ለዚህ መሬት መንከራተት ይሄንን ከመፍታት በላይ ትልቅነት የለም። ከዚህ በላይ ትልቅነት የለም። ብዙ አልናገርም። ላደረጋችሁልን ጥሪም በጣም በጣም ነው የሚያመሰግነው። ከ15 ሰው በላይ ነው የማያቀኝ የሚደውልልኝ። ትመጣለህ፣ የት ደርሰሃል? የጸጥታ ሰው ስለሆንኩ እንግዲህ ደርሻለሁ፣ አልመጣም፣ ቀርቻለሁ እያልኩ ቀስ ብዬ እዚህ ደረስኩ ማለት ነው። ድሮ ሰራዊቶችንም ይዤ ነበር የምንቀሳቀሰው። ዛሬ እስቲ ምን ይመጣል? በዚህ በሃይማኖት እንትንም ብቻዬን ነው የመጣው ዝም ብዬ መንገድ ላይ ምንም የለም። እንግዲህ ሁለት ደስታ ነው ያገኘነው። አዲስ ዓመት ነው፣ አዲስ church ነው ያገኘነው። ከእናንተ ጎን ነኝ። እንደ ዞንም ህዝቡንም በጣም ወዳለሁ። አመሰግናለሁ። ንግግር ጠፍቶብኝ በጣም አመሰግናለሁ።
የእግዚአብሔር ነቢይም የሀገር መሪም እንደዚህ እንዳሁኑ እንደ አቶ ሙስጠፋ ሀገር ሲመሩ ከሚመሩት ታላላቅ ሰዎች በቅዱሳት መጻሕፍት የተጻፉት አንዱ ጠቢቡ ሰሎሞን የሀገር መሪ ነው። እንደ ሃይማኖቱም ደግሞ ታላቅ ሰው ነበረና ወበከመ ነበብከ በቃልከ፣ በቃልህ እንደተናገርክ፣ ወፈጸምከ ዮም በእዴከ፣ እነሆ ዛሬ በእጅህ ፈጸምከው ብሎ ይህንን ከእግዚአብሔር ጋር አባቱ ከእግዚአብሔር ጋር ተነጋግሮ ነበረ። ከልጁ ከሰሎሞን ጋር ተነጋግሮ ነበረና እግዚአብሔር ሆይ እንደተናገርከው ዛሬ በእጅህ ፈጸምከው ይህን ስራ ብሎ እግዚአብሔርን ያመሰገነበት ዕለት ነው። ጠቢቡ ሰሎሞን የመጀመሪያውን ቤተ ክርስቲያን፣ ቤተ መቅደስ ተንቀሳቃሽ የነበረችዋን፣ ተንከራታች የነበረችዋን መሬት ላይ ቋሚ ሆና ዓለሙን ሕዝቡን የምታገለግል ሰውንና እግዚአብሔርን የምታገናኝ የመጀመሪያውን ቤተ ክርስቲያን ሰርቶ ከእግዚአብሔር ጋር በተነጋገረበት ሰዓት ነው። የመጀመሪያዊቷ ቤተ ክርስቲያን ከሱ በፊት ከ500 ዓመት በላይ ተንቀሳቃሽ ድንኳን ደብተራ ኦሪት ነበረች። የመዓልቱ ሐሩር የቀኑ ፀሐይ ሲፈራረቅባት ከቦታ ቦታ ሲንቀሳቀሱ ከእስራኤል ጋር ሳታረጅ ሳትደቅ፣ እንደዚሁ ግን ከለሯና እንትኗ ለውጦ እግዚአብሔር ሲመሰገንባት በዚች ባሮጌ ድንኳን ከ500 ዓመት በላይ ሲመሰገንባት ኑረዋል። ከዚያም በፊት ደግሞ እንደዚሁ የኖህ መርከብ፣ ሌሎች ምሳሌዎች ነበሩ።
እውነተኛይቷ ቤተ መቅደስ ግን ይህቺም እስክትገኝ ድረስ፣ እቺ አማናዊቷ ዛሬ ያለንበት ቤተ መቅደስ እስክትገኝ ድረስ መሬት ላይ ያሳረፈው የሀገር መሪ የነበረው ንጉሱ ሰሎሞን ነው። እነሆ እንደተናገርከው ዛሬ በቃል ፈጸምከው ብሎ ይህን ቃል የተናገረበት ብዙ ትርጓሜ አለው፣ ብዙ ምስጢር አለው። እነሆ አባቱ ዳዊት ቤተ መቅደስን ሊሰራ አሰበ፣ አቀደ። ደብተራ ኦሪትን ተመለከታት፣ አርጅታለች፣ 500 ዘመን ሆኗታል። ቋሚ ቤተ መቅደስ መስራት አለብኝ ብሎ ቢያስብ ቢያወጣ ቢያልም ገንዘብም ሰበሰበ፣ የሰው ኃይልንም አከማቸ። ነገር ግን እግዚአብሔርን መጠየቅ እንደሚገባው ተነገረው ከነቢዩ ናታን። እግዚአብሔርን በጠየቀበት ሰዓት አኮ አንተ ዘተሐንጽ ቤቴን የምትሰራ አንተ አይደለህም፣ አላ ዘይወፅእ እምሐቁከ፣ ስም አልጠራም፣ ልጅህና የልጅ ልጅህ ነው ቤተ መቅደሴን የሚሰራው እንጂ ለአንተ አልተፈቀደልህም። አስበሃል፣ አቅደሃል። እቅዱን ዲዛይኑን በኋላ የሚተረጉሙት ሌሎች ልጆች ናቸው፣ ስራ ላይ የሚያውሉት ሌሎች ናቸው ብሎ ለአባቱ ለዳዊት በቃል ነግሮት ነበረና ወበከመ ነበብከ በቃልከ፣ በቃልህ እንደተናገርከው ያለበት ምክንያት ይሄ ነው። ወፈጸምከ ዮም በእዴከ፣ እነሆ አባቱ ዳዊት ከሞተ በኋላ ለልጁ ለሰሎሞን ተፈቅዶለት እግዚአብሔር ፈቃዱን ሰጥቶት አባቱ ያቀደውን የሰራውን ዲዛይን ይህችን ቤተ መቅደስ እንዲያለ እንዲያድርጎ 7 ዓመት ፈጅቶበታል። የሚገርመው ደግሞ ልጅህ የልጅ ልጆች ናቸው የሚሰሩት ያለው የእግዚአብሔር ቃል በየጊዜው እየገነነና በየጊዜው እየተተረጎመ የሚሄደው ይሄ ነው። የምናነጻጽረው ልጅህ ሰሎሞን ሰራ። ሲሰራ ግን ብቻውን አይደለም፣ ለምኖ አይደለም። እንደዚህ እንዳሁኑ 5 ሳንቲም 10 ሳንቲም አውጡ ብሎ አይደለም። መንግስታዊ አዋጅ አውጆ ከ70,000 በላይ ሰራተኛ ከ80,000 በላይ ባለሙያዎችን አሰማርቶ በአጠቃላይ ወደ 200,000 የሚጠጋ በቀን ሰራተኛ አሰማርቶ ማተሪያሉን አቅርቦ መንግስታዊ አዋጅ በዚህ አይነት ሲሰራ 7 ዓመት ነው የፈጀበት። አሁን ግን ወበከመ ፈጸምከ ወበከመ ነበብከ በቃልከ፣ በቃልህ እንደተናገርከው እነሆ ዛሬ ፈጸምከው ብሎ ነቢይ ነውና እኔ ይህን ጀምሬያለሁ፣ ለአባቴ ነግረሃል፣ በእጅህ ደግሞ በእጄ ደግሞ ይህን ፈጽመሃል። ልጆች የልጅ ልጆች ደግሞ ከዚህ ይበልጡ በአንድ ቀን ተአምር የሚሰራበት እዚህ ርዕሰ ከተማ ላይ ሁሩታ ላይ በእውነቱ አሁን ከእናንተ ይልቅ ከምትገነቡት እኔ የምመርቀው እየደከምኩ መጥቻለሁ ማለት ነው። በየ2 ወሩ በየ3 ወሩ ነው የምታስመርቁት። እንዲህ ያለ ወረዳም ህዝብ ገጥሞኝ አያውቅም። በ2 ወር ቤተክርስቲያን ጀምሮ በ2 ወር አሁን በዛ በወዳም ተጀምሯል። ቅርብ ጊዜ እንደሚመረቅ ነው። እሱም ገርደውታ ቁጥር 2 ማለት ነው። ቅድስት ሥላሴ በአጭር ጊዜ ጥንካሬያቸው እንግዲህ ይሄ ከእግዚአብሔር የተሰጠ ስለሆነ ነው። እናንተ ፈልጋችሁ ወይም በኃይል ወይም በገንዘብ አይደለም፣ እግዚአብሔር ስለፈቀደላችሁ ነው። ደስ ሊላችሁ የሚገባው ይሄ ነው። ፈቃደ እግዚአብሔር ነው። እንደተናገርከው እነሆ ዛሬ ፈጸምከው ያለበት ነብዩ ይሄ ነው።
ገዳሙ እዛ ላይ በመተከሉ ብዙ እሴቶችን ብዙ ፋይዳ አለው። እንደው ስንነሳ ማህበራዊ ኑሮንም ቢሆን ሃይማኖታዊ ፋይዳውም ቢሆን ትልቅ ስራ ሰርቷል። በአጭር ጊዜ ውስጥ መቼም እግዚአብሔር ነው የሚያውቀው። ቦታውም ላይ እንግዲህ ሄዶ ማየትም ይቻላል። እናንተም ማየታችሁታል። ሃይማኖታዊ ፋይዳው በዙሪያው 30 አብያተ ክርስቲያናት ይገኛሉ። እነዛን ሁሉ በአገልግሎት እንዲጠነክሩ አድርጓል ገዳሙ። በህብረተሰቡ ላይም ደግሞ በእውነት እዛ ቦታ ላይ ድዌ ብዙ ይስፋፋ ነበረ። ሀገሩ ጥንትም በአምልኮተ ጣዖት የሚጠራ ሀገር ነው። አርሲ ሲባል ጣዖት የሚመለክበት ብዙዎቹ በአቴቴ በምን የሚጠቀሙ ነበሩና አሁን ያ ሁሉ ወደ ድዌ እየተቀየረ ብዙ በሽተኞች እዛ አግኝቻለሁ። እንዲሁም ደግሞ ያው ሰይጣን ስራው አዋላ ሐሰት ስለሆነ የሐሰት አባት እንደመሆኑ ወንድምና ወንድምን፣ እናትና ልጅን፣ ጎረቤታሞቹን፣ ገበሬና ገበሬን በድንበር በከብት በጉርብትና በመገናኘት ያለያያቸው ያጣላቸው የነበረውን ሀብትዬ ገዳም ከመሰረትን በኋላ ሰላም ፈጥረው ዱያቱ ርቀው በሰላም በጤና ይኖራሉ። ይሄ ሃይማኖታዊ ፋይዳው ነው። እዛ ቦታ ላይ ቢያንስ ቢያንስ ወደ አምስት የሚሆኑ ሙስሊሞችን አምነው በታምራቱ አምነው ተጠምቀዋል። ይሄ ፕሮቴስታንት ተከታይ የነበሩት ሁለት ወጣቶች መጥተው ታምሩን አይተው አምነዋል። በወቅቱ የነበረው ታምራት መስቀል በማዞራችን አንበጣው በሄሊኮፕተር ብዙ ቢደክም የመንግስት ኃይል ግን ሀብትዬ በተሰጣቸው ቃል ኪዳን የመቅሰፍትና የቸነፈር ቃል ኪዳን ስለተሰጣቸው መስቀል አዙረን አንበጣው ከዛ አካባቢ ርቆ ጠፍቷል። እንደውም በቦታው ላይ ሲያርፍ፣ በእርሻው ላይ ሲያርፍ እርር ብሎ ሲሞት ገበሬው አይቶ በዛ ገበሬው በማመን ብቻ 70 ኩንታል እህል ሰብስቦ ለገዳሙ ገቢ አድርጓል። ይህ ሁሉ ተአምሩን በማየት ነው። እና ያ ህዝብ በዚህ ምክንያት አምኖ በአንድ ቀን 150 ሰዎች ሰላም ፈጥረው ተራርቀዋል። ይሄ ነው ደግሞ ሃይማኖታዊ ወደ ፍቅር መምጣት። ጥልህ ከወንድም ጋር ብትጣላ ፀሐይ አይጥለቅብህ ይላል እና 22 ዓመት ይገርማቸዋል። እንደው 30 ዓመት የሚቆዩ አሉ። እናትና ልጅ ተጣልተው፣ ጎረቤታሞቹ ተጣልተው ለ30 ዓመት የተራረቁት በአንድ ቀን 150 ሰዎች ሰላም ፈጥረዋል በጻድቁ ቃል ኪዳን መሰረት እና ይህንን አድርገናል። እንግዲህ ሃይማኖታዊ ፋይዳው ይሄ ነው፣ ሰላም ማምጣት። ሌላው እዛ ቦታ ላይ ገዳሙ በመመስረቱ ወጣቱ አልባሌ ቦታ ይውል ነበረ። ይሄ ቅጠል ያኝኩ ነበረ። አስፋልት ላይ ተቀምጠው ሰዎችንም ሲሄዱ አለፍ አግዳመውን ይናገሩ ነበረ፣ ይጣሉ ነበረ። በእንደዚህ አይነት የታች ሰፈር የላይ ሰፈር እየተባባሉ ወጣቶቹም group እየፈጠሩ ይጣሉ ነበረ። አሁን ገዳሙ ከተተከለ በኋላ እነዚህ ወጣቶች ሰብስበን በማስተማር ወደ አንድ በማምጣት ገዳም ውስጥ ባሉት ጫካዎች ውስጥ ባዶ ቦታ መንግስትም ያለው ነውና ባዶ ቦታዎች እንዳያድሩ ባለው መሰረት ይሄም መንግስት ያወጀው ስለሆነ አዋጁን በመከተል ቤተክርስቲያን እኮ ምንም ልማትና ሃይማኖታዊ ስራ ልማት ሰላም መፍጠር ነው ትልቁ ዓላማዋና ያንን ወጣቶቹን እዚህ ቦታ ላይ በሉ ጎመን ትከሉ፣ አልሙ፣ የባሮ ችግኝ አፍሉ፣ አብራችሁ አንድ ላይ ሆናችሁ ብለን እዛ ላይ አደራጅተን አንድ ቦታ ላይ 20 ወጣቶች ተደራጅተው በሀብትዬ ስም፣ ሌላ ቦታ ደግሞ 15 ወጣቶች ተደራጅተው በአባታችን በአቡነ ተክለ ሃይማኖት በጥንት ስማቸው ፍስሐ ጽዮን ማህበር ተብሎ እንደዚህ አቋቁመን ልማት እያለሙ ወደ አንድ መጥተው በፍቅር በመተሳሰብ ይህን በማድረጋቸው ይገርማቸዋል። አንድ ቦይ ይባላል በዛ አካባቢ አንድ መደብ ነው የሚባለው። በአንድ መደብ ላይ የተተከለው ባሮ እፊት ከሌላ ቦታ ገዝተን አምጥተን ስንተክል አንድ ገመድ አይተክልልም ነበረ። አሁን ግን የጻድቁ በረከት ነው ብሎ ሲነግሩኝ አንዱ መደብ አንድ ገመድ ተኩል ተከለልን፣ ይሄ የጻድቁ በረከት ነው ብለው ደስ ብሏቸው ከሽንኩርቱም አስራት በኩራት ይሄ የሆነ ምንድነው ሃይማኖታዊ ነው። አስራት በኩራታቸው ገንዘቡን በግ ያመጣሉ እና ይሄ ነው እንግዲህ ትልቁ ሃይማኖታዊ ትውፊቱ ይሄን ይመስላል። በሰላሙም ይሄ ነው የገዳሙ።
እንተ ፍቅረ አብ ወወልድ ወመንፈስ ቅዱስ ኬንያ እስለኪ ማርያም
በሌላ በኩል በቤተክርስቲያን አገልግሎት በኩል አጠቃላይ ከአርሲ ዞን አጎራባች የሆኑት ባሌን፣ ሐረርን፣ ወደዚህም ደግሞ ስንመጣ ደግሞ ናዝሬት የሌላ ሀገር ውስጥ ሀገረ ስብከት ናቸው። ሻሸመኔ፣ ሐዋሳ እነዚህ እስከ ዘዋይ ድረስ ያካልላል። ይሄ ገዳም በአብነት ትምህርት ቤቱ ላይ ደግሞ ትኩረት የሰጠሁበት እነዚህም በአጠቃላይ እስከ ጅጅጋ ድረስ ስለሚያካልል አፋርን ስለሚያካልል አብያተ ክርስቲያናቱን ሄደው እንዲያገለግሉ እዛ ቦታ ላይ የትምህርት ማዕከል ሆኖ እንዲገለገሉና ቤተክርስቲያን የተዘጉ ብዙ አሉና አገልግሎት ያጡ ካህናት ያጡ እነዚህንም እየሄዱ እንዲያገለግሉ ትልቅ ራዕይና ዓላማ ስላለን ገዳሙ የመስፋፋቱ ጉዳይ ይሄንን ይመስላል።
ውዳሴ ማርያም ዜማውን እንደዘለቁ ወደ ጾመ ድጓ ነው የሚገቡት። ጾመ ድጓውን ከዘለቁ በኋላ ደግሞ ያለው ፕሮግራም ቀጥታ ወደ ድጓ ነው የሚሻገሩት። ድጓ ማለት ትልቁ እንግዲህ ወደ ትልቁ ወደ ከፍተኛ እየደረሱ ነው ማለት ነው። ከዛ በጎን ያለ ድጓውን ተምረው ጾመ ድጓ እንደተማረ ወይም ወደ አቋቋም የሚሄድም አለ።
እነዚህ አረጋውያን አራት ህብረተሰቡ ነው። እንዲህ አድርገን ከጨረስን በኋላ ቅድም ቀደም ብዬ እንደተናገርኩት 150 ሰው በአንድ ቀን ካስታረቅን በኋላ ከአሁን በኋላ ሰላም መፍጠር አለባችሁ፣ መጣላት የለም በሉ። እኔ እዚህ ቦታ ላይ ባልኖርም ቅዱስ ጳውሎስ እንዳለው እነ ጢሞቴዎስን ሲመርጣቸው የነበረው አረጋውያኖችን እንደው መቼም ያ ምሳሌ ትውፊታዊ ነው። አባቶቻችን በትውፊትም ትክክለኛ ደግሞ ቀኖናዋን ዶግማዋን ተከትለው እንዳስተማሩን እኛ ደግሞ አራት አረጋውያኖችን መርጠን አራት ክብረ ቀለማትን አልብሰናቸዋል። አረንጓዴ፣ ቢጫ፣ ቀይ፣ ሰማያዊ። እነዚህ አራት ህብረ ቀለማት ቃል ኪዳን ናቸው። በጸፍጸፈ ሰማይ ላይ ለኖህ የገባለት ቃል ኪዳን አራቱን ህብረ ቀለማቶች አሳይቷል። እነዚህ ህብረ ቀለማት በቃል ኪዳን መሰረት ስለሆነ አራቱን አረጋውያኖች በብሉይ ኪዳኑ መሰረት ለኖህ ቃል የገባውን ለአባታችን ለአቡነ ሀብተ ማርያም ቃል የገባውን ለማስታወስ ያደረግነው ትምህርታዊ ሹመትና ስርዓት ነው ያደረግነው።
ከዚህ በፊት የነበረው ይሄ ቤተክርስቲያን ሳይቋቋም የነበረው ችግር እርግጥ አቅመ ደካማ በዚህ ቀበሌ ውስጥ አለ። አቅመ ደካማ አስክሬን ሰው ሲሞት ተሸክሞ ወደ ከተማ ነው የሚሄደው። ያ ብዙ ቦታ ነው እያሳረፍን የምንወስደው ነበር ከዚህ ለመቅበር ማለት ነው ለገብርኤል። አሁን ያ እንግዲህ ይሄ ቤተክርስቲያን ከተቋቋመ ጊዜ ጀምሮ ያው ቤተሰባችንም ቤቱም እዚህ ነው፣ እዚህ ወስደን እዚህ ነው የምንቀብረው። ብዙ ጉዳትም የለው፣ ቅርብም ነው። ትልቁ ነገር ደግሞ ይሄ ቤተክርስቲያን እዚህ ከተቋቋመ በኋላ ደግሞ ብዙ ሰው ተፈውሷል። ሩቅ ቦታም አንሄድም። ትልቁ አዛውንትም መጥቶ እዚህ ጸሎት እያደረሰ ይሄዳል። ጠበልም እዚህ ይጠመቃል። በሽታ ያለበትም እየተፈወሰ ነው። መልካም ደረጃ ላይ ነው ያለው እስካሁን ድረስ። እንግዲህ የወደፊቱን እግዚአብሔር ያውቅልናል። እስካሁን ድረስ በእኚህ በአባታችን በአባ ሌኩም በኩል ነው ይሄ ቤተክርስቲያን ሊቋቋምልን የቻለ። አሁንም አገልግሎት እየሰጡን ያሉ እሳቸው ናቸው። በማንኛውም ዙሪያ እዚህን አካባቢ ከየልጆቻቸውም ከምንም የህዝቡ ዛሬ እዚህም ቦታ እሳቸው ሁሉም ነገር እያቀዱልን ነው። ልጆቹንም ካልባሌ ቦታ እንዳይውሉ እያደራጁ ጄኔተር ሁሉ ገዝቶላቸው ውሃ መሳባ ገዝቶ እያደራጁ ካልባሌ ወጣቶቻችንም ከመልካም ነገር ከመጥፎ ነገር ወደ መልካም ነገር እያደረጉልን ናቸው ያሉት። እሳቸው ትልቁ ነገር በጣም እያሰቡልን ነው ያለው። መልካም ደረጃ ላይ ነው እስካሁን እንግዲህ ያለው። ወደፊት እግዚአብሔር ያውቃል። እስከ ዛሬ ድረስ ግን በጣም በቆንጆ ደረጃ ላይ ነው ይሄ ገዳም። እውነቴን ነው። የታመመ እየተፈወሰበት ነው። እዚህ እየመጣ ጠበሉን እምነቱን እየጠጣ እየተቀባም ቁስልም ያለበት ቁስሉን እየቀባ በጣም መልካም ደረጃ ላይ ነው ያለ ነው።
እርግጥ ይሄ ቤተክርስቲያን እዚህ ከመሰራቱ በፊት ያው ቀደም ሲል የነበረው አቶ ኃይሉም ገልጾታል። ያው ብዙ ችግሮች ነበሩ። አንደኛ በዚህ አካባቢ ያው በተለይ እርቅን በተመለከተ፣ ሰላምን በተመለከተ በእውነት በጣም በሚገርም ሁኔታ በቀን ከ100 ሰዎች በላይ እዚህ ቤተክርስቲያን ታርቀዋል። መጀመሪያ ደረጃ ላይ አባ ለይኩን ጋር በመጡበት ሰዓት። ከዛ ውጪ ያው ቀደም ሲል ተብሏል፣ ወደ ገብርኤል ቤተክርስቲያን ነበር አስክሬን እየሄደ የሚቀበረው እና እዛ ከመሄዱ በፊትም እዚህ የመጣ ሲቀበር አሁን በጣም አጭርና ቀልጣፋ በሆነ መንገድ እዚሁ እየተቀበሩ ናቸው። እንደገና ደግሞ ቀደም ሲል ለፍታት የሚባል ቅድም ያልተገለጸ ነገር አለ። እስከ 600 ብር አንድ አስከሬን ይጠየቅ ነበር ለመቃብር እዛ ሄዶ ሲቀበር። እዚህ ግን ያ በነፃ ነው። ፍታት የሚሰጠው በነፃ ነው። ሁሉም ነገር አገልግሎት የሚሰጠው በነፃ ነው። ያ ሁሉ ነገር ሁሉ በተለይ የቤተ ክርስቲያን እዚህ ከገባ ጊዜ ጀምሮ ማንም ሰው ይሄንን ክፍያ ነፃ ሆኖ በአመት የሚከፍለው ራሱ ነበር እስከ 300 ብር ከፍታት ውጪ። ያ ራሱ አሁን እዚህ አይከፈልም። ነፃ አገልግሎት ነው እየሰጠ ያለው የቤተ ክርስቲያን የገዳም ለዚህ ህብረተሰብ። እንደገና ደግሞ ተማሪዎች ነበሩ፣ ህፃናቶች እዛ ሁርታ እየሄዱ ነበር የሚማሩት ከተማ። ስለዚህ ያ እዚህ ይሄ ህፃናቶች ከዚህ መንገድ እዛ ሄደው ከመማራቸው ይልቅ እዚህ አጸደ ህፃናት ትምህርት ቤት ይከፈት ተብሎ አሁን ልጆቻችን እዚሁ ሰፈራ ውስጥ ትምህርት ቤት ተከፍቶላቸው እየተማሩ ነው ህፃናቶቹ። ስለዚህ ይሄ ሁሉ አገልግሎት በሰፊው እየተሰጠ ነው እና እንደዚህ አይነት አገልግሎቶች በዚህ ገዳም ተገኝተዋል። ካሁን በፊት አይተናቸው የማናውቃቸው አገልግሎቶች ሁሉ እየታዩ ነው። የታመሙ ሰዎች ብዙ ሰዎች እዚህ የመጡ እየተፈወሱ ነው። አቅመ ደካማ ሰዎች ከዛ ሄደው እንትን ማለት የማይችሉ እዚህ እየመጡ ጠዋት ማታ በጸሎት እያደረጉ ፈጣሪን እየለመኑ ነው። እንደገና ደግሞ ሌላ ደብረ ሊባኖስ እየተሄደ ነበር ካሁን በፊት እንትን ምንኩስና የሚሰጥ የነበረው። እዚህ ይሄ ገዳም ከመጣ ጊዜ ጀምሮ ብዙ አዛውንቶች፣ ሽማግሌዎች፣ እናቶች ያው ቁርባን ቆርበው ብዙ እንትኖችን እያደረጉ ነው ያሉት። ይሄ ሁሉ ነገር አሁን በእርግጥ ጥሩ ሁኔታ ላይ ነው ያለው እና ቀደም ሲል ከነበረው ሁኔታ እነዚህ አይነት ለውጦች ሁሉ አሁን በዚህ ቤተክርስቲያን ውስጥ በዚህ ገዳም ውስጥ እየታዩ ነው ያሉት።
አሁን እኔ ያው ጋቢም ለብሻለሁ፣ ጭራም ይዣለሁ፣ ዘንግም ይዣለሁ። ይሄ ዘንጉም ጭራውም ጋቢም ትርጉም አለው። እኚህ አባታችን ያው በህዝብ መሀል አስመርጠው እንግዲህ እሳቸውን ይሄን ሊያደርጉልን ብቻ ነው ናቸው። ይሄ የተጣላ ሰው እንድታስታርቁ በማለት የተጣላ ሰው ካስታረቅ እግዚአብሔርን ብንለምንም ለማንኛውም ነገር ሰላም ነውና ሰላም የሚገኝ ይሄን እሳቸው ይሄን ጭራ ይሄን ጋቢ ይሄን ዘንግ አንጥቶ እሳቸው በሰላም ዙሪያ ይሄ ቀይና እንትን አለው። ይሄ ቀይም ሰማያዊው ትርጉም አለው። እሳቸው ትርጉም በዝርዝር አድርገው ነው የተናገሩት። ያ ህብረተሰቡ ከታረቀ አንድ ላይ ከሆነ መልካም ነገር ነው የሚገኘው። ጥል አይኖርም፣ ፍጅት አይኖርም። ትልቁ ነገር በዚህ ሰዋችን እንድታሳርቁ ብለን ባል ከሚስት ሲጣላ፣ ልጅ ከአባት ሲጣላ፣ ማንኛውም ነገር እያስታረቅ ሰዎችን እያስማማን ያለ ነው። የተመረጥንበትም አላማችን ይሄ ነው። እኛ አራት የተመረጥነው የዘንግ እንይዛለን፣ ጭራችን እንይዛለን፣ ጋቢያችንን በአግባቡ እንለብሳለን። ጓደኞቼ ዛሬ ቀሩ እንጂ አራት ነን እኛ። እኛም አራታችን እዚህ ቁጭ ብለን ህብረተሰባችን የተጣላን እናስታርቃለን። በድንበር ላይ የተጣሉትን እናስታርቃለን። ስለዚህ ጥል ካሌለ ሰው ፍቅር ይኖራል። ፍቅር ካለ እግዚአብሔር ብንለምን ይሰማናል፣ ሁሉም ነገር ይሰማናል። እና ትርጉሙ ይሄ ነው። የሽምግልና ይህን ይመስላል።
እኛ ቀደም ሲል እንደተገለጸው አራት ነበር። አራታችን ሶስታችን የምንለብሰው አረንጓዴ ቢጫ፣ አረንጓዴ ቀይና ቢጫ ነው፣ ያው እንደ ባንዲራ ማለት ነው። አራተኛው ሰማያዊ ነው። ምናልባት በሰፊው ማብራሪያ ሰጥተው ትምህርት ሰጥተዋል ለህብረተሰቡ። እኛን ጋቢ ሲያለብሱን ብዙ ነው እሳቸው። ይሄ ጭራም ትርጉም እንዳለው፣ ይሄ ዘንግም ትርጉም እንዳለው፣ ይሄ ራሱ ሽውል የሆኑ የተሰራው ትርጉም እንዳለው ሁሉ አስረድተውናል።
አንደኛው ልማትን፣ ቢጫ ሰላምን፣ ቀይ ደግሞ ያው ሰማዕትነት ምስክርነትን፣ ሰማያዊው ሰማያዊ ነን፣ ምጡቃን ነን። ካሁን በኋላ እኛ በቅዱሳን አባቶቻችን አማላጅነት እምነታችን አጠንክረን ወደ መንግስተ ሰማያት እንገባለን ሰማያውያንን ሲባል እነዛ አረጋውያኖች እንዲለብሱ አድርገናቸዋል። በማቴዎስ፣ በማርቆስ፣ በሉቃስ፣ በዮሐንስ ይመሰላል። እንግዲህ ትርጓሜ ወደ ውስጥ ከገባን ማቴዎስ የልማት ነው። እንግዲህ የመጀመሪያው ልማትን ይናገራል። ልማት ስንል የሰዎችን ሕይወት አንድ በማድረግ አብርሃም ወለዶ ለይስሐቅ ይላል። ይሄ አንዱ ልማት ነው። ሰዎቹ መብዛታቸው ብዙ ወተባዙ ምልዋ ለምድር ያለውን እንደዚህ የልማት ነው። ለልማት አብርሃም እንግዲህ በአዳም ተገብቶ ሲናገር እግዚአብሔር አዳምን ሲፈጥረው ገነትን ሲያስቀምጠው አልማት ብሏል። አብርሃምም በዛ ዓለም ላይ ሲኖር በሰላም አበ ብዙኃን ሲባል አብርሃም ወለዶ ለይስሐቅ ብሎ ማቴዎስ እንደጀመረው በዛ ምክንያት ነው። እኛ አሁን አረንጓዴ ብለን ያለበስ ነው። በቢጫ የማርቆስን ስብከት ነው። በግብፅ ወርዶ ያንን የጣዖት ቦታ ወደ ሰላም አምጥቶ ነገሮች ሁሉ እንዲቀየሩ ያ ሁከት የነበረበትን የቀየረ ስለሆነ ይህም ቦታ ላይ በአንዳንድ ነገሮች ሁሉ ሰላም አጥቶ የነበረውን ነገር ወደ ሰላም ማምጣታችን በማርቆስ ማርቆስ ዘአንበሳ ይጥህር ከመ አንበሳ የሚለውን ነገር የሚያመላክት የሰላምን ስብከት የሰበከ ስለሆነ ማርቆስ ቢጫ። የሉቃስ ቀይ ሰማዕትነት ነው። ስለ ሰማዕትነት ብዙ ተናግሯል። ሉቃስ በወንጌሉ ላይ ጽፏል። ለእመቤታችንም እንግዲህ ነቢዩ እንደተናገረው በልብሽ ሰይፍ ያልፋል ለምን ሲናገራት ነው የእመቤታችንን። ይህም ቦታ ቃል ኪዳኑም አንዱም አራቱ ህብረ ቀለማት ለእመቤታችንም ቢሰጥም ለሰማዕት ለምስክርነት እኛም ምስክር ነን። ገዳሙ ለምቶ አይተን ሁሉ ነገር ሃይማኖታችንን አጽንተን ስለ እግዚአብሔር ስለ ቅዱሳን አባቶቻችን ምስክሮች ነን ሲሉ ነው እንግዲህ ቀይ ያለበስ ናቸው። እና ይሄ ሁሉ ያጠይቃል። በሰማያዊ ያለበስ ነው ዮሐንስ ነው። ዮሐንስ አብዛኛውን ጊዜ ስለ ሰማያዊ ምስጢር ቀዳሚው ቃል ሲናገር ቀዳሚው ቃል ብሎ ሲጽፍ ስለ ሰማያዊው ምስጢር ነው። እና አሁንም የሰማያዊውን ምስጢር እንዲያውቁ ስለተደረጉ በሰማያዊ ምስጢር ምሳሌ ሰላም ስለፈጠሩልን ስለተራረቁልን ይህንን አልብሰናቸዋል። እነዚህ አረጋውያኖች ዘንግ አላቸው፣ ጭራ አላቸው። ዘንጉና ጭራው የናታን ነው። ወደ ዳዊት ጋር ሲመጣ ናታን ጭራ መነሰናስ ይዞ ዘንግ ይዞ ይመጣ ነበረ። ሰላምን ሲሰብክ ነው። ሰላም ነው በዘመን ስሎ ሲል ነጭ መነሳነስ ዘንግ ይዞ ይመጣል። እነዚህም ወደ ሰዎቹ ጋር ለማስታረቅ ሲሄዱ ነጭ ጭራ ይዘው ዘንጋቸውን ይዘው ልብሳቸውን ለብሰው ይሄዳሉ። ይሄም ትክክለኛ ትርጓሜ የሚያሰጠው ነው። ወደ ሎጥም ከተማ ሲሄድ አብርሃምም ከአራት መላእክቶች ነበሩ። እነዛ መልእክተኞች ናቸው እኮ እንደዛ ነው። እኛም አራት ያደረግናቸው እና ለዛ ነው ብዙ ነው ትርጓሜውና በረጅም ባጭሩ ይህን ይመስላል።
ነው። እኔ አሁን እዚህ እያመጣን ነበር የምናስታርቀው፣ ግን አቅመ ደካማ ሰዎች አሉ፣ እዚህ መምጣት የማይችሉ የታመሙ ሰዎች አሉ፣ ከቤተሰብ ጋር የተጋጩ ሰዎች አሉ። በእውነት እንደዚህ ለብሰን ደጅ ቆመን ስንጠራቸው በጣም ነው የሚደነግጡት። በጣም ድንግጥ ብለው በቃ ኑ ግቡ ግቡ ብለው በእውነት ብዙም እንደዚህም ሙግትም ተሟግተውን ይሄን ተበድለን ይሄን ተበድለንም በቃ ይቅር በሉ ስንላቸው ይቅር እያሉ ያው በእውነት ጥሩ ነው። ይሄን ያህል ተጋፍቶ አልታረቅም እንዲህ አልልም የሚል ሰው የለም፣ እስካሁን አልገጠመንም። በአካባቢው ላይ ያሉ ወጣቶች በእርግጥ ቀደም ሲል የገዳም እንደተገደመ አካባቢ በጣም ግቢው ሙሉ ነበሩ። በእርግጥ በአሁን ሰዓት ትንሽ ቁጥራቸው ቀነስ ቢልም በጣም እየተከታተሉ ነበረ። በዛውም ደግሞ አሁን ቅድም አይታችኋል፣ ሁለተኛ ዙር ናቸው እነዚህ ተደራጅተው እየሰሩ ያሉት። የመጀመሪያ ዙር ከዚህ አላያችሁትም፣ ምናልባት ያው እንትን ችግር መሰለኝ እና አሁንም እዛም አካባቢ ቀደም ሲል የተደራጁት እንደዚሁ እየሰሩ እየተጠቀሙ ነው ያሉት። ስለዚህ ማንኛውም ወጣት እሳቸው ጥሪ ሲያስተላልፉ ማንኛውም የዚህ አካባቢ ወጣት መጥቶ ይጠቀም በሚል ነው። ስለዚህ አሁን የመጡት ሁሉ እየተደራጁ እየተጠቀሙ ነው ያሉት። ባለፈው ለምሳሌ አትክልት እንደዛሬዎቹ ባሮ አፍሰው ያንን አትክልት አገልግሎት ላይ ካዋሉ በኋላ እንደገና ደግሞ ስንዴ ዘርተው ስንዴውን ተጠቃሚ ሆነዋል። ስለዚህ አሁንም ቢሆን ባሮ አፍሰው እንደዚህ ያው የአየሩ ጸባይ ትንሽ አስቸጋሪ ቢሆንም አሁንም ያው በዛ ነገር ላይ እየተጠቀሙ ነው። የአካባቢ ወጣቶች ወደ መልካም ተግባር እየተመለሱ ነው። ካሉባልታ ወይም ደግሞ ከአልባሌ ቦታ ላይ ወይም ደግሞ ስራ ፈተው እንዲሁ መንደር ከመቀመጥ ይልቅ አሁን እንዳያችሁት የተለያየ ቦታ ላይ ተሰማርተው እየሰሩ ነው ያሉት እና ቤተክርስቲያኑ ወጣቶችንም አቅፎ እያስተማረ እየደገፈ ነው ያለው። በተለይ በመንፈሳዊ ትምህርትም በኩል ከዚህ ሰፈራ ውስጥ ብዙ ተማሪዎች አሁን እዚህ የሚማሩ አሉ።
ብዙ ተማሪዎች ይማራሉ እዚህ የመንፈሳዊ ትምህርት ቤት እዚህ የመጡ። ስለዚህ በዚህ ሙያም አሁን ወጣቶቹም መንፈሳዊ ተግባራዊ ግብረ ገብን እንዲማሩ፣ ጥሩ ስነ ምግባር እንዲኖራቸው፣ ጥሩ ባህሪ እንዲኖራቸው ሁሉ ይሄ ገዳም እንደዚህ እያደረገ ለወጣቶቹ አስተዋጽኦ እያደረገ ነው ያለው።
አበደረ ለህ አቀዳ ላዕለ አራሰ ለሳልጫ ሆነ ለቃ አበደረ ለብሃ ሰራ ለታ ተጎነጨ ለውሃ ጻፈ ለጣ ለውሃ ጻፈ ለጣ ገበረ።
ኦ አኀው ተጋብኡ።
ኦ አኀው ተጋብኡ። ኦ አኀው ተጋብኡ።
በዘሊቃውንት ህንጼ።
በዘሊቃውንት ህንጼ። ኦ አኀው ተጋብኡ በዘሊቃውንት ህንጼ።
አኮኑ ሀለው ቅኔ ሊቃውንት ህዋጼ በለው ጉብኝት አለና።
አኮኑ ሀለው ቅኔ ሊቃውንት ህዋጼ።
አኮኑ ሀለው ቅኔ ሊቃውንት ህዋጼ። ኦ አኀው ተጋብኡ በዘሊቃውንት ህንጼ አኮኑ ሀለው ቅኔ ሊቃውንት ህዋጼ።
ቤተ ክርስቲያን አብዛኛውን ጊዜ ወጣቶቹንም ማዕከላውያንም አረጋውያኖችንም ሰብስባ የምታሰማራ ናት። ትልቁ ቤተ ክርስቲያን ዓላማዋና ፍላጎቷ ክርስቲያን የሆኑን በአጠቃላይ በእቅፍ ዶሮ ልጆቿን በእቅፏ ውስጥ እንደምታስቀምጥ ቤተ ክርስቲያንም እንደዚሁ ናት ምሳሌዋ። ስለዚህ በዚህ ምክንያት ቤተ ክርስቲያን እዛ አካባቢ ትልቅ ወደ 60 ሄክታር የሚሆን ጫካ ዱር አለ። አሁን የቆምንበት ቦታ ላይ የማይረባ ቅጠላ ቅጠሎች ይበቅሉ ነበር እና ወጣቶቹ እንደው አልባሌ ቦታ ከሚውሉ ይህንን ቅጠል መንጥረው በቤተ ክርስቲያን በገዳሙ ስም አልምተው ራሳቸውን እንዲችሉ፣ መንፈሳዊ ሕይወታቸውን እንዲያጎለምሱ፣ ከቤተ ክርስቲያንም ስር እንዲውሉ፣ ያላቸውን መንፈሳዊ ሕይወት አጎልምሰው አስራት በኩራት ማውጣትንም እንዲለምዱና በሃይማኖታቸው በምግባራቸው ጠንካራ እንዲሆኑ የማድረግ ዓላማ ነው። ይህንን ስናደርግ በማህበር ነው። ይህንን የተክለ ሃይማኖት የጥንት ስማቸው ፍስሐ ጽዮን ማህበር ብለን ወደ 15 ወጣቶችን አደራጅተን በዚህ በምታዩት መንገድ አልምተው ባሮ ችግኝ እያፈሉ አብረው እየተረዳዱ ውሃ እያመጡ እያጠጡ፣ ወንዝ አለ በዚህ ስር ነበረ። አሁን ውሃው ትንሽ ስላጠረባቸው ከወንዝ እያመጡ ጥንካሬያቸው ይሄ ሃይማኖት ያጠነክራል። በእምነት በተስፋ ያለ ምንጊዜም ቢሆን ጠንካራ ነውና በዚህ በበረሃ በዚህ በግንቦት ወር ከወንዝ ውስጥ እያመጡ በአህያ እየጫኑ ይህንን ባሮ ችግኝ እያፈሉ ይገኛሉ። ይህም አንዱ የእምነት ጥንካሬን ያመለክታል። በሃይማኖት ጠንካራ የሆነ ሰው ላለው ዓላማ ጽኑ ይሆናል ማለት ነው እና ወጣቶቹ አሁን ሰለቸን፣ ደከመን፣ ፀሐይ ነው አላሉም። ይህንን እያለሙ ያሉበት ነው እና ምንድነው ትልቁ ነገር በእንደዚህ አይነት ጥንካሬ እንዲኖራቸው ዓላማ ይዛ ነው ቤተ ክርስቲያን እንደዚህ የምታሰማራው እና ሌሎቹም በእንደዚህ አይነት ነገር ቢያደርጉ ጥሩ ነው ብዬ ሀሳብ እሰጣለሁኝ። እና ገዳሙ ትልቁ ዓላማው ወጣቶችን፣ አረጋውያኖችን፣ ማዕከላዊ የሆኑትንም በእምነታቸው ጠንክረው እግዚአብሔር ያደርግልናል፣ እግዚአብሔር ይሰራልናል፣ በእምነት የቅዱሳን አባቶቻችን አማላጅነት አይለየንም በማለት በእምነት ተስፋ በማድረግ ይህን ልማት እንዲያለሙ ነው ትልቁ ዓላማችን።
በመጀመሪያ ያው አባታችን አባ ላይኩን ናቸው ያደራጁን እና በመጀመሪያ ጊዜ ስራ አጥ በሚል እኛም ለዚህ ገዳም ስናገለግል የነበርን ልጆችና ከአረብ ሀገር የመጡ እህቶቻችንን አንድ ላይ ስራ ለገዳሙም አስራት በኩራትን ለመስራት ገቢ አስራት በኩራት መስጠትን እንድትለምዱ ለእናንተም ጥቅም እንድታገኙ ዶሮ እርባታ ብትሰሩ ጥሩ ነው፣ ገዳሙንም ወደፊት ትጠቅማላችሁ። ስለዚህ እናንተም ደግሞ በዚህ ሰበብ ገዳሙን እየመጣችሁ ለራሳችሁም ጸሎት ታደርጋላችሁ፣ ገዳሙንም ትጎበኛላችሁ። ስለዚህ በዶሮ እርባታ መደራጀት አለባችሁ ብለዋሉ። እኛ ለጊዜው ትንሽ አልመሰለንም ነበረ። በኋላ ላይ ግን ወደ ስራው ስንገባ እጅግ በጣም በጣም ነው የተደሰትነው። በስራው ረክተናል እና አሁን ያሉበት ደረጃ ደርሰናል እና በጣም ደስ ብሎናል። በዚህ ሰዓት ያለው ነገር እጅግ ደስ የሚል ነገር ነው። ዶሮቻችንም በቃ በጥሩ ሁኔታ ላይ ነው ያሉት እና ጥሩ ነገር ነው ያገኘነው። በዚህ ወደፊትም ሌላው ወጣቶች እንደዚህ ተደራጅተው እንዲህ አይነት ስራን እንዲሰሩ አንደኛ፣ ሁለተኛ ደግሞ ለራሳቸውም ጥቅም እንዲያገኙ አድርገዋል። ያው ዞሮ ዞሮ ምናልባት እኛ ቃለ ጽድቅ በኛ የዶሮ እርባታ ሆነ እንጂ ሌሎችም ብዙ ወጣቶች አሉ፣ በእርሻ የተደራጁ አሉ። እንዲሁም በብየዳ በብዙ ዘርፍ ነው የተደራጁ ያሉት እና ትልቅ ጥቅም ነው ያገኘ ነው። ምክንያቱም እኛ አልባሌ ቦታ ሳንውል ዛሬ እዚህ ቦታ ነው የምንገኘው።
አባታችንም ያው ይህንን ስላደረጉልን እኔ በጣም ትልቅ ምስጋና እናቀርባለን እና በጣም ደስ ነው ያለኝ። እኔ ባለው ነገር ረክቻለሁ። ምክንያቱም ጊዜን የትም ሳላሳልፍ አንደኛ በገዳም፣ ሁለተኛ ደግሞ ለራሴ የምጠቀምበትን ነገር የስራ ልምድ እንዳገኝ አድርጎኛል። ወደፊትም በግል እንኳን ብሰራ ከዚህ ስራ ልምድ የወሰድኩት ነገር አለ እና እጅግ በጣም ደስ የሚል ነገር ነው።
ስሜ ሚሊዮን ታዬ ይባላል። የፍስሐ ጽዮን ማህበር ድርጅት ከ15 አባል ውስጥ አንዱ እኔ ነኝ። ከኮሚቴ ውስጥም አንዱ ነኝ እና አባ በዚህ ቦታ ላይ ያደራጁን አንደኛ ዋናው እና ዋናው ነገር በመንፈሳዊ ስር እጅግ በጣም ጎልብተን እንድንገኝ ያደራጁን ሲሆን፣ በመቀጠል ደግሞ ራሳችንን በመቻል ገዳሙንም እንድንረዳ በማድረግ ይሄን ቦታ ላይ ጥቃቅን ቅጠሎች ይገኙ ነበረ። እነሱን በማጥፋት እንድንሰራ አርግተውን ለድርጅታችንም ፍስሐ ጽዮን ብለው ስሙን ሰይመውልን እዚህ ቦታ ላይ እንገኛለን። ያው አሁን እንደምታዩት ያው ይሄ ችግኝ እዚህ ደረጃ ላይ ይደርሷል። አሁን almost ይሄ ችግኝ ወደ 3 ሳምንት ሊሆነው ነው። ትንሽ ያው የውሃው ነገር አሳሳቢ ሆኖ ነው እንጂ እጅግ አሪፍ የሚባል ደረጃ ላይ የሚሆንበት አጋጣሚ ነበረ።
ያው እንግዲህ ከመስራችነት ጀምሮ እስካሁን ድረስ በቤተክርስቲያን አገልጋይነት ነው እያገለገልኩ ያለው። ምእመን ነኝ። ማህበር ስናነሳ ያው ሀሳቡ የተነሳው ከአባታችን መልአከ ኃይል ቆሞስ አባ ለይኩን ሀሳብ መነሳት ነው እንግዲህ የተቋቋመው። ስድስት የማህበሩ አባላት ነው ያሉት፣ ሁለት ሴቶችና አራት ወንዶችን ያቀፈ ነው። ይህ ማህበር ከተቋቋመ ወደ 8 ወር አካባቢ ሆኖታል። የእንቁላል ዶሮችን በማምጣት ነው። የ2 ወር እንቁላል ዶሮች ካለማ የዶሮ ማስፈልፈያ ድርጅት ነው የመጣው። እንግዲህ ህዳር ወር አካባቢ ላይ መውለድ ጀምረዋል። ቤተክርስቲያኑም በዚሁ አጋጣሚ አስራት በኩራት ማህበሩ ሰጥቷል፣ ገቢ አድርጓል። በዚሁም የስራ ልምድ ማህበሩ አባላት አግኝቷል። ብዙ ጥቅሞች ነው ያገኘው። አሁን ጊዜ ያጥረናል እንጂ ብዙ ነገር ማለት ይቻላል። ዞሮ ዞሮ ግን ይሄ ማህበር የተቋቋመው ስርዓት ወገኖቻችን ወደ ስራ እንዲገቡ፣ በመንፈሳዊ ህይወታቸው እንዲለመልሙ፣ ቤተክርስቲያናችንን በዚህ አጋጣሚ እየጎበኙ እንዲያዩ፣ ክፉንም ደጉንም እንዲጎበኙ የተቋቋመ ማህበር ነውና ማህበሩን ብለን ስንመጣ ቤተክርስቲያንን እናያለን፣ ቤተክርስቲያንን ብለን ስንመጣ ማህበሩን እናያለን። በዚህ አጋጣሚ እጅግ በጣም የስራ ልምድ አግኝተናል። ብዙ በነፍሳችን በስጋችን ብዙ ያተረፍናቸው ትሩፋቶች አሉና እጅግ በጣም ጥሩ ነው ማህበሩ። ወደፊት ደግሞ እንቁላል ማስፈልፈያ ከገዝተን እዚሁ ዶሮችን አስፈልፍለን ለገዳሙ ብዙ ግብአት የምናበጅበት ሂደት ይኖራል ተብሎ ይታሰባል። እገዛ ካገኘ። ወደ አጸደ ህጻናቱ ስንመጣ አጸደ ህጻናቱ በአሁን ሰዓት ያቀፈው ወደ 70 ተማሪዎችን ይዟል። UKG፣ nursery፣ LKG እና አንደኛ ደረጃ ትምህርት ቤት ነው እየሰጠ ያለው። ለስድስት መምህራን፣ በዚህ አካባቢ ላሉ መምህራን የስራ እድል ተመቻችቷል። ይህም ደግሞ የተቋቋመው የትምህርት ቤቱ መስራች አባታችን መልአከ ኃይል ቆሞስ አባ ለይኩን ናቸው። ስያሜውም የተሰጠው በብፁዕ አባታችን አቡነ ያሬድ መታሰቢያ ሆኖ ደቂቀ ያሬድ አጸደ ሕጻናት ትምህርት ቤት የሚል ነው ስያሜ የተሰጠው። ተጠቃሚነቱ ግን በአብዛኛው ለማህበረሰቡ የሚል ነው። ወንዝ ተሻግሮ ሄደው ተማሪዎች ከሚማሩ እዚህ አካባቢ ላይ ያሉ የህብረተሰቡ፣ እዚህ አካባቢ የሚጠቀሙ፣ በዚህ ቤተክርስቲያን የሚገለገሉ ምዕመናን ልጆቻቸው ወደ ወንዝ ተሻግረው ሌላ ትምህርት ቤት ሄደው ከመኪና አደጋ፣ ከአንዳንድ ጉዳት ከሚዳረጉ ይልቅ ተብሎ የተቋቋመ ነው። እንግዲህ ከተመሰረተ አንድ ዓመት ከምናምን ሆኖታል። ትምህርት ቤቱ ጥሩ ነው ያለው ሂደት። ብዙ facility ዎች ይቀሩታል። በእርግጥ አዲስ እንደመሆኑ መጠን ሁሉም በአንዴ ማሟላት ባይችልም ጥሩ ነው ባለው።
እነዚህ ብቻ አይደለም፣ ሌላም አለ፣ ሌላ group ም አለ። ሌላዎቹ ደግሞ ወደ 20 ምናምን ይሆናሉ። እነሱ ይገርምሃል፣ በእውነት ነው የምልህ የጻድቁ ትልቅ ረድኤት ያልተለያቸው አሁን ይች የምናያት አንዷ መደብ ሌላ ቦታ ገዝተው ሲያመጡ አንድ ገመድ አይተክላቸውም። ግን በየጻድቁ ረድኤት ሆኖ ይሄ አንዷ መደብ አንድ ገመድ ብቻ ሳይሆን ሌላም ትርፍ ገመድ እርሻው ተክሎላቸው አመስግነው ደስ ብሏቸው ዘንድሮ ራሳቸውን ለውጠው አሳይተዋል። በምግባር በሃይማኖታቸውም ጥናት እንደገና ደግሞ ጎመንም ተክለው በአጭር ጊዜ ውስጥ ጥሩ ውጤት አግኝተው ደስ ብሏቸው ለእምነታቸው ትልቅ ተቆርቋሪና ጽናት ያላቸው ሆነዋል። ለውጡ ይሄ ነው። በሃይማኖትም በስራም በትሩፋትም እንደገና ደግሞ ራሳቸውንም ሰርቶ የማግኘትን ዓላማ ማጽናት፣ ካልባሌ ቦታ መዋልን መተው፣ ጸንተን ብንሰራ በእምነት ብናደርገው እንደዚህ እናገኛለን ብለው ይሄንን ሁሉ ለውጥ አሳይተዋል። እና ይሄ ነው በእምነትም በራሳቸውም ያላቸውን አቋም መቀየራቸውን በዚህ ደስ ብሎናል። እኛም
መጀመሪያ ያው እኛ የእንቁላል ነው የተደራጀ ነው፣ በእንቁላል እንትን ነው ስናመጣቸው የ2 ወር እንትኖች ናቸው። 2 ወር ጫጩቶች ነው ያመጣ ነው እና 164 ዶሮ ነው ያመጣ ነው። ዛሬም ላይ ሁለት ዶሮች ብቻ ነው የሞቱብን። ከዛ ውጭ ሁሉም በጤንነት ላይ ይገኛሉ። ስለዚህ ያው ጥሩ ነገር ላይ ነው ያለ ነው ብዬ ነው የማስበው።
አሁን ያው ገና መጀመሪያችን ነው። ይህንን ችግኝ ወደ ማሳ አውጥተን ቀጣዩ አመት ላይ ያኔ ነው ምን ያህል ገቢ የምናገኘው የሚታወቀው ማለት ነው። ይህንን ችግኙን ካነሳ በኋላ እዚህ ቦታ ላይ ስንዴ የሚሆን ገብስ እዚህ ቦታ ላይ ዘርተን ለማግኘት እንግዲህ ሀሳቡም አላማም አለን። ለዛ እንግዲህ እግዚአብሔር ይርዳን እንላለን። ያው ባለን አቅም እንሰራለን።
እነዚህ ወጣቶች ወንዙ ውስጥ ብዙ ውሃ እጥረት አለ። እንደ ምናልባት እዛ አካባቢ ውሃ እንዲወጣላቸው ቢደረግ ወጣቱ በዚህ በልማት አመቱን ሙሉ 3 ጊዜ ያመርታሉ ብዬ ተስፋ አለኝ። በዚህም ይለወጣሉ። እንደገና ደግሞ ራሳቸው የሚያመርቱትን ባሮ ሽንኩርት አዲስ አበባ ድረስ ወስደው የሚያከፋፍሉበትን ነገር ቢመቻችላቸው ይሄ ቢደረግ በጣም ወጣቶቹ ለሃይማኖታቸውም ለራሳቸውም ሕይወት ቀይረው ተስፋ ይኖራቸዋል ብዬ አምናለሁ። ትልቁ ነገር ህዝበ ክርስቲያኑ እዚህ ቦታ ላይ መጥቶ አይቶ ውሃን እዚህ ቦታ ላይ እንዲወጣ ቢደረግ፣ አሁን አንድን ጉድጓድ ለማስቆፈር በጣም በ2-3 ሚሊዮን ብር አይበቃውም። ይሄ እርዳታ ቢገኝ፣ እንደገና ደግሞ ራሳቸው ትራክተር ቢያገኙ፣ ትራክተር አሁን በድርጅት ስም አሁን ገዳሙ ይህንን አስቦ ነበረ። ገዳሙ ገዝቶ ትራክተር ለመስጠት ለነሱ እንዲንቀሳቀሱ ለማድረግ ከአቅም በላይ ስለሆነብን ነው ዘንድሮ እና ለነሱ የሚያገለግል የውሃ ፓምፕ አምጥተን ሰጥተናቸዋል። በውሃ ፓምፕ እያመጡ እዚህ ጋር አሁን ውሃ ወንዟ ውስጥ ያለው ስለደረቀ ነው። በእንደዚህ በእንደዚህ እያደረገን ረድተናቸዋል። አሁን ህዝበ ክርስቲያኑም የበለጠ በእንደዚህ አይነት ቢረዳቸው ምርታማ ሆነው ለሀገርም ለራሳቸውም አልፈው ለሀገርም ለአካባቢውም ጠቃሚ ይሆናሉ ብዬ ተስፋ አድርጋለሁ።
በዚህ አጋጣሚ እንደውም በጣም ማለት የምፈልገው ነገር ቢኖር ያው ብዙዎች ለእንደዚህ አይነት ዓላማ ብዙሃኖቹ እንደዚህ እንደ አባታችን ሌላም ገዳሞቶችም ሆነ ደብራቶች እንደዚህ አይነት እገዛ ቢያደርጉ ለወጣቶቹ ደብርም ሆነ ገዳሞች ቢሆን ደስ ይለናል።
እንዲህ አይነት ነገሮች ሌላ ገዳሞችን ቢበረታቱ፣ ምክንያቱም የዶሮ እርባታ አለ፣ ላሞች፣ ፍየሎች፣ በጎች እኛም ጋር ያው እንዲህ አይነት አለ። ይሄንን አሁን እኛ እዚሁም እስከ ማፈልፈል ድረስ እና ሰፊ የዶሮ እርባታ እንዲኖር ገዳሙ ይሄንን እንዲያስቀጥል ነው፣ እንዲጀምር ነው። አሁን ዋናው ትልቁ ለእኛ ጥቅም ሳይሆን ገዳሙ እኛ ጀምረን በዚሁ እንዲቀጥልበትና ገዳሙ የራሱን ገቢ እንዲያገኝ፣ የራሱን ጥቅም እንዲያገኝና ከምንም ከሰዎችን ከእርዳታ ወይም ደግሞ ከመለመን እንዲድን ነው። እና አባታችንም እንዲህ አይነት ሀሳብ ስላላቸው ይህንን ሀሳብ ስለተረዳን ነው። ምክንያቱም ዛሬ ችግኞችን ተክለዋል፣ አቮካዶ፣ ፓፓዬ እና እንዲህ እንዲህ አይነት ነገሮች ገዳሞች ላይ መሰራቱ እጅግ ትልቅ ጥቅም አለው። ገዳሞችም እንዲህ አይነት ነገሮችን ቢሰሩ በቃ ቤተክርስቲያናችን ገዳማችን ችግር ላይ አይወድቅም። የራሱን ገቢ የራሱን የሆነ ነገር ከጠባቂነት ይድናል። እና እኔ እንጃ እኔ ከምልህ በላይ እጅግ ደስ የሚል ነገር ነው።
አብዛኛውን ጊዜ ቤተ ክርስቲያን ለእንደዚህ አይነት ከተሰለፈች ዛሬ በምናየውና በዛ አኳያ አትሆንም ብዬ እናገራለሁ። ቤተ ክርስቲያን አብዛኛውን ጊዜ ልጆቿን ብታቅፍ፣ ልጆቿን እንደዚህ ብታደርግ፣ ቤተ ክርስቲያን ዘወትር ልመና በቃ ከለማኝነት አንጡ ከማለት በስተቀር ሌላ አታውቅም ተብላ ከመባልም ቤተክርስቲያንም ይታደጋታል። ሕዝበ ክርስቲያንም ወጣቱም ወደ ቤተክርስቲያን ወደ እናታቸው ተጠግተው ለእምነታቸው ጽኑ፣ ቤተክርስቲያንንም ዙሪያዋን ጠብቀው ይኖራሉ ብዬ ተስፋ አድርጋለሁ። ትልቁ ለወደፊቱም ቢሆን አሁንም ይህንን ያየ ሁሉ እንዲህ ብናደርግ፣ ቤተክርስቲያንም በእንደዚህ አይነት ነገር ብታደርግ፣ ዘወትር ጃንጥላ ዘቅዝቃ ከመለመን፣ ሰዎችንም ደግሞ ከማሰልቸት፣ መድረክም ላይ ቆመን ዘወትር ታቦተ ሕጉን አቁመን ከመለመንም እናወጣለን። እነዚህ ልጆች አሁን ራሳቸውን ቢችሉ አስራት በኩራታቸውን በጊዜው ይከፍላሉ። ቤተክርስቲያን ያላትን ችግር ውስጥ ይወጣሉ ሰርተው ካገኙ። ቤተክርስቲያን ግን ዘወትር በእንደዚህ አይነት ነገር ስለሆነ ነው ቤተክርስቲያን ዘወትር ልመና ነው የሚለውን ነገር ብናስቆም፣ በእንደዚህ አይነት መንገድ ብንሄድ ታቆማለች ብዬ ተስፋ አለኝ ብዬ መልእክቴን አስተላልፋለሁ።
መልካም ነው። እርግጥ እንግዲህ ይሄ ገዳም ገና አንድ አመት ተኩሉ ነው። ሙሉ በሙሉ በአንተን አላለም አልረገጠም፣ ገና ነው። ብዙ ገና ብዙ እንትን ይጠብቀዋል። ስለዚህ በሀገሩም ያሉ በውጭ ሀገርም ያሉ ልጆች ይሄንን ቢረዱና ዛሬ ታሪክን ሰርተን ብናልፍ ለተተኪ ልጆቻችን አሳልፈን ነው የምንሞተው። ስለዚህ ሁሉም መቼም ከሞት የሚቀር ማንም ሰው የለምና እስካለን ጊዜ ድረስ ታሪክ ሰርተን ብናልፍ፣ ለልጆቻችን ቅርስ ጥለን ብናልፍ መልካም ነውና ሁሉም ነገር መጥቶ አሻራ ቢያሳርፍበት እኔ በጣም በራሴ ፈቃደኛ ነኝ እላለሁ። መልእክቴን የማስተላልፈው ይሄንን ይመስላል። ሁሉም ሰው የደከመው ወገን ያሌለው የደከመ ሰው ይጦሩበታል። ይሄ ገዳም አሁንም አሉ፣ ደክሞ የገቡትም አሉ፣ ይገለገልበታል። የደከመ ለታ ይጦራል፣ ከሞቶ ይቀበራል። ማን ነው የሚያደርገው? ይሄን ይሄ ገዳሙ ነው። ይሄ ደግሞ ወገን አይለይም። ስለዚህ ማንኛውም የኦርቶዶክስ ልጆች የሆኑትን በሙሉ በአጠቃላይ እዚህ መጥተው ቢሳተፉ ነው የሚሰጠው። እኔ አመሰግናለሁ።
ያለፈው መልእክት ቢኖር ምንድነው? ልጆቻችን አሁንም ቢሆን በውጭ ያሉ ልጆች አዳራሽ ሰርተዋል። እዚህ ግቢ ውስጥ አሁንም እየተሰራ ነው ያለው፣ አስተዋጽኦ እያደረጉ ነው። አሁንም ቢሆን እዚህም ያሉ ይሁኑ የትም ሀገር ያሉ የዚህ አካባቢ ወጣቶች ወይም ደግሞ እንደ ሀገራችን በብሔራዊ ደረጃ ማንኛውም ክርስቲያን የሆነ ወገን ይህንን ገዳም ለማሳደግና ለማልማት በሚደረገው አስተዋጽኦ ውስጥ የተቻለውን ያህል ድጋፍ እንዲያደርግና ይሄ ገዳም ወደ ታሰበለት ደረጃ እንዲደርስ ሁሉም ኢትዮጵያዊ የኦርቶዶክስ ሃይማኖት ተከታይ የሆነ ሁሉ እጁን ቢዘረጋና ይሄንን ገዳም ወደ ታሰበለትና ወደ ትልቅነት ለማድረስ አስተዋጽኦ ቢያደርግ የሚል ጥሪ ነው የማስተላልፈው።
እንግዲህ እኔ እጄንም ዘርግቼ መስቀልንም አመልክቼ ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ምእመናን ምእመናት የማስተላልፈው ከደቂቅ እስከ ሊቅ ያላችሁ ሁላችሁ የምትሰሙ፣ እኔ ይህንን ገዳም በእኔ በኃጢአተኛ በጎስቋላው አንደበት ስጀምረው ብፁዕ አባታችን አቡነ ያሬድ መልካም ፈቃድ ሆኖ ስጀምረው የእሳቸውም ጸሎት እንዲረዳኝ አስቤ በእሳቸው መልካም ፈቃድ ስጀምር ይህ ገዳም ማንም የሚረዳው የለም፣ አይታወቅም። የነበረው ጫካ ነው። በእውነቱ የምነግራችሁ ጅብ ብዙ ነበረው የነበረው። እንደውም የዛ አካባቢ ጅብ መንደሩን ያሰቃያቸው ነበረ። ገብቶ አህዮቻቸውን ከጋጥ ውስጥ ነው ከበረት ውስጥ ይበላባቸው ነበረ። እንደውም ሰው ሁሉ ይበላ ነበር አሉ። አሁን ግን ያ ሁሉ ቆሟል። ኑ ታምራቱ ኑ የተደረገው ብዙ ድውያኖች ይፈወሳሉ። ብዙ ታምራት ገብረ ታምራት ይደረጋሉ። በእውነትም ናቸው። እኛ እዛ ቦታ ላይ ንግድ የለም። እንደዚህ ጸበል ሰጥተን እምነት ሰጥተን ገንዘብ አንጡ የለም፣ ልመና የለም። ስብከት የቅዱሳን አባቶቻችን የተክልዬ የሀብትዬ በየማዕረጋቸው ተክለ ሃይማኖት አባት በመሆናቸው የተክለ ሃይማኖት ገድል ይተረጎማል፣ የሀብትዬ ገድል ይተረጎማል። የቅዱሳን በአጠቃላይ የቅዱሳን በየዕለታቸው ይተረጎማል፣ እዛ ላይ ይነበባል። ይሄ ባለበት ቦታ ላይ መታችሁ ቃል ኪዳን እንድትሳተፉና የአቅማችሁን ትሩፋት እንድታደርጉ ብቻ ነው። 7 ጉባኤቶች ተቋቁመዋል። 7 መምህራን የሚሸፍኑት ጉባኤት አለ። ይህንን እንድትሳተፉ በቅዱሳን አባቶቼ በሀብተ ማርያም አባታቸውን ይዘው ተክልዬን ፈጣሪያቸውን ይዘው መድኃኒታችንን ኢየሱስ ክርስቶስን ባለ እግዚእን ይዘው ያንን ገዳም ላይ ሲቀመጡ እናንተ መታችሁ በረከቱን እንድትሳተፉ።
ባርክ
ባርክ ሊተ መላከ ኃይል ቅኔ ሊቃውንት ምግብየ ባርክ ሊተ መልአከ ኃይል ቅኔ ሊቃውንት ምግብየ።
ቅኔ ሊቃውንት ምግብየ ከመ እብላዕ ጴጥሮስ።
ከመ እብላዕ ጴጥሮስ። ከመ እብላዕ ጴጥሮስ።
በቤተ ጉባኤ ቤትየ።
በቤተ ጉባኤ ቤትየ።
ሊተ መልአከ ኃይል ቅኔ ሊቃውንት ምግብየ። ባርክ